ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የዕለቱ የአማርኛ ዜናዎቻችን እነሆ። ምርጫ ቦርድ የአሰራር ሂደት ላይ ግልጸኝነት ለማስፈን እንዲያግዝ የምርጫ አዋጅ ረቂቅ ማሻሻያ እንዲጸድቅ መከረ። ቦርዱ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 ማሻሻያ ላይ ነው ከፖለቲካ ፓርቲ አመራሮች ጋር ምክክር ያደረገው። የምርጫ ቦርድ ሰብሳቢ ወይዘሮ ሜላትወርቅ ኃይሉ ቦርዱ አዋጆች ሁሉንም አሳታፊና ለመድብለ ፓርቲ ስርዓት አመቺ እንዲሆኑ እየሰራ መሆኑን ተናግረዋል። ቦርዱ ዓለም አቀፍ የአሰራር መለኪያዎችን ያሟሉ በቴክኖሎጂ የታገዙ አሰራሮችን ተግባራዊ ለማድረግ ዘርፈ ብዙ ስራዎችን እያከናወነ መሆኑንም ሰብሳቢዋ ገልጸዋል። ይህም የምርጫ ቦርድ የአሰራር ሂደት ላይ ግልጸኝነትን ለማስፈን እንደሚያግዝ አመላክቷል። በፈረንጆቹ 2019 የተደነገገው የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ህወሓትን ጨምሮ የታገዱ ፓርቲዎችን ዳግም ህጋዊ ሆኖ እንዲመዘገቡ ለማስቻል ባሳለፍነው ዓመት ግንቦት ወር መሻሻሉ ይታወሳል። በኢትዮጵያ በ2024 ከፍተኛ የሰብአዊ መብት ረገጣ መፈጸሙን ሂውማን ራይትስ ዎች ገለጸ። ሂውማን ራይትስ ዎች በ2024 ዓመታዊ ሪፖርቱ በግጭትም ሆነ ግጭት በሌለባቸው አካባቢዎች በመንግስት ኃይሎች፣ በሚሊሻዎችና መደበኛ ባልሆኑ ታጣቂዎች የሚፈጸሙ ጥሰቶችን አሳይቷል። በአማራ ክልል በመንግስት ታጣቂዎችና በፋኖ ታጣቂዎች ከባድ ወንጀል ተፈጽመዋል ብለዋል። የፋኖና የመንግስት ታጣቂዎች በህገ ወጥ መንገድ ሰዎችን ያስራሉ፣ ሰላማዊ ዜጎችን ይገላሉ፣ ንብረትንም ያወድማሉ ብለዋል። በአማራ ክልል እየደረሰ ያለው የሰብአዊ መብት ረገጣ ከፍተኛ እንደሆነም ገልጿል። በትግራይ ክልል የኤርትራ ኃይሎች እናቶችና ሴቶችን አስገድዶ መድፈርና ንብረትን መዝረፍ የመሳሰሉ ወንጀሎችን ፈጽመዋል ብለዋል። ሚዲያው ጫና ውስጥ ነው። በርካታ ጋዜጠኞች ለዝምታ፣ ለድብደባ፣ ለእስርና ለስደት ይዳረጋሉ ብለዋል። ኢትዮጵያ በአፍሪካ ውስጥ ጋዜጠኞችን በማሰር ቀዳሚ ከሆኑት ሀገራት መካከል አንዷ መሆኗን ለጋዜጠኞች መብት የሚከራከር ድርጅት ሲፒጄ ገለጸ። 6 ጋዜጠኞች ታስረዋል፣ 5 የሽብርተኝነት ክስ ቀርቦባቸዋል ብለዋል። ለጋዜጠኞች መብት የሚከራከር ድርጅት ሲፒጄ የ2024 ጥናት ኢትዮጵያ ለጋዜጠኞች አስቸጋሪ መሆኗን አመላክቷል። በመላው አፍሪካ ኤሪትሪያ ከ2000ዎቹ መጀመሪያ ጀምሮ 16 ጋዜጠኞች ያለመደበኛ ክስ በመታሰራቸው የከፋ ደረጃ ላይ ተቀምጣለች። ከውጭ አሜሪካ የሱዳን የጦር አዛዥ ጀነራል አብዱልፈታህ አልቡርሃን ላይ ማዕቀብ ጣለች። በአስር ሺዎች የሚቆጠሩ ሰዎች የተገደሉበትንና በሚሊዮኖች የሚቆጠሩት ሰዎች የተፈናቀሉበትን የእርስ በርስ ጦርነት በማባባስ ከሳዋለች። የአሜሪካ ግምጃ ቤት የቡርሃን አመራር የሲቪል መሰረተ ልማትን ጨምሮ በትምህርት ቤቶች፣ በገበያዎችና በሆስፒታሎች ላይ ጥቃት መፈጸማቸውን እንዲሁም ያለ ፍርድ ቤት ትዕዛዝ ግድያ መፈጸማቸውን ገልጿል። በዚህም ትናንት በአልቡርሃን ላይ ማዕቀብ የጣለ ሲሆን ይህም የሱዳኑ ፈጥኖ ደራሽ ኃይል አዛዥ በሆኑት መሐመድ ሐምዳን ደገሎ ላይ ተመሳሳይ እርምጃ ከተወሰደ ከአንድ ሳምንት በኋላ ነው። ተመልካቾች፣ ከኦሮሚያ ሚዲያ ኔትወርክ የዕለቱ ዜናዎቻችን የእስካሁኑ ነበሩ።